እሱ ትንሽ እስቲ መንፈስ ቅዱስ ምንድን ነው፣ በቤተ ክርስቲያን ያለው ሚና ውስጥ እንገባለን። ግን እስቲ ተመልካቾቻችንና አድማጮቻችን በደንብ እንዲያገኙት መንፈስ ቅዱስ ምንድን ነው?
እንግዲህ መንፈስ ቅዱስ ተገቢውን ቦታ ሁልጊዜ የመንፈስ ቅዱስ ነገር ቤተክርስቲያን መነሳሳት አለብን። እኔ አይመስለኝም። አንዳንድ እንደውም የመጽሐፍ ቅዱስ አስተማሪዎች የተረሳው አምላክ ይሉታል። አንዳንድ ጊዜ በቃ ስለ አብ ወልድ መንፈስ ቅዱስ አንድ አምላክ አይደለ? አንዱ አምላክ አሐደ ስሉስ አምላክ ነው የምናመልከው።
ልክ ነው።
አንድ ነው፣ ስሉስ ነው እግዚአብሔር ደግሞ። እና በአብዛኛው በጣም ልክ አሁን መጀመሪያ ላይ ያስነበብከን ያስጀመርከን ሐዋርያት ሥራ ምዕራፍ 9 ላይ እኮ በቃ almost የተረሳ ነበረ። ባመናችሁ ጊዜ 19 ላይ ሐዋርያት ሥራ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ብለን የሚያሳስበን ያስፈልጋል። አሁን ጳውሎስ መጥቶ አሳሰባቸው፣ አነሳሳቸው፣ ጸለየላቸው፣ በመንፈስ ቅዱስ ተሞሉ ማለት ነው።
እነሱ እኮ ክርስቲያኖች ነበሩ።
ባመናችሁ ጊዜ ይላቸዋል።
ባመናችሁ ጊዜ
ከዮሐንስ ጥምቀት ድረስ የሚያውቁ ነበሩ። እና እነሱን እንደገና ሲያነሳሳቸው እንደምናየው እኛም በጣም ያስፈልገናል ማለት ነው። እና እንግዲህ መንፈስ ቅዱስ ምንድን ነው ሳይሆን መንፈስ ቅዱስ ማን ነው ነው የምንለው ስንናገር። ምክንያቱም መንፈስ ቅዱስ person ነው፣ አካል ነው። ሁለት ነገሮችን highlight ማድረግ ያስፈልጋል መንፈስ ቅዱስን ስናስብ። አንደኛው መንፈስ ቅዱስ ከአብና ከወልድ ጋር በአንድነት የሚከበር የሚመለክ አምላክ ነው፣ መለኮት ነው። ይሄ የምናውቀው ነው። እግዚአብሔር አንድ ነው፣ ግን እግዚአብሔር ደግሞ ስሉስ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድም ሶስትም።
አንድም ሶስትም።
አሁን ስሙ አንድ ነው፣ አምላክ አንድ ነው፣ ግን አብ፣ ወልድ፣ መንፈስ ቅዱስ ማቴዎስ ወንጌል ምዕራፍ 28 19 ላይ እንደምናነበው ማለት ነው። ከአብና ከወልድ ጋር በእኩልነት በቃ የሚከበር በቃ አምላክ አምላክ ነው፣ መለኮት ነው። ይህ መጽሐፍ ቅዱስ በልዩ ልዩ ስፍራዎች ያመላክተናል። ለምሳሌ አሁን ሐዋርያት ሥራ ምዕራፍ 5 ትዝ ይላችሁ እንደሆነ አሁን ሐናንያና ሰጲራ ገንዘብ ባምታቱ ጊዜ ጴጥሮስ ያላቸው እኮ መንፈስ ቅዱስን ዋሸህ ይለውና ሰውን ሳይሆን እግዚአብሔርን ነው ዋሸህ ይላል። መንፈስ ቅዱስን መዋሸት እግዚአብሔርን መዋሸት ነው። ምክንያቱም መንፈስ ቅዱስ እግዚአብሔር ስለሆነ፣ አምላክ ስለሆነ፣ ስለዚህ ስለከበረ አምላክ ነው የምናወራው። መንፈስ ቅዱስ አምላክ ነው። እሱ አንድ ነገር ነው። ሁለተኛ ገጽታው ግን መንፈስ ቅዱስ አካል ነው፣ person የምንለው የራሱ ስብዕና ያለው ነው። አካል ማለት ምንድን ነው? እንግዲህ አሁን የመንፈስ ቅዱስ ኃይል አለ፣ ግን መንፈስ ቅዱስ ኃይል ነው ብቻ ነው እያለን አይደለም።
እኛ ብዙ ጊዜ
መንፈስ ቅዱስ አካል ነው። ምንድን ነው person ማለት? የራሱ እውቀት፣ የራሱ ፈቃድ፣ የራሱ ስሜት ያለው ማለት ነው። ይሄ ነው አንድን person የሚያስብለው፣ አካል የሚያስብለው እውቀት አለው፣ ፈቃድ አለው፣ ስሜት አለው። መንፈስ ቅዱስ ልክ እንደዛ ነው። ፈቃድ አለው። ለምሳሌ መንፈስ ቅዱስ አልፈቀደም ይላል። ያ መንፈስ ራሱ እንደፈቀደ እያካፈለ ይሰጣል ይላል። አሁን ጸጋ ስጦታ፣ አሁን እኛም ጸጋ ስጦታን ሰው ላይ ፓምፕ ማድረግ የምንችል ነው የሚመስለን። እያካፈለ ነው ግን የሚሰጠው። ፈቃድ ያለው አምላክ ነው። እውቀት አለው። መንፈስ እንዲያውም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል፣ ያውቃል። መንፈስ ቅዱስ እውቀት የራሱ አለው፣ የራሱ ፈቃድ ያለው። እኛና መንፈስ ቅዱስ ተስማምተናል ሲሉ እኮ person ነው የሚታየኝ፣ አካል ነው፣ የስብሰባው አካል የሆነ ማለት ነው።
ልክ
የመንፈስ ቅዱስ
በቤዛ ቀን የታተማችሁበትን ያዝናል፣ ስሜት አለው።
አታሳዝኑ። ያዝናል፣ Exactly። አሳዘኑት ይላል እኮ በምድረ በዳ ራሱ። እና የሚያዝን የሚደሰት በአገልግሎታችንና በሕይወታችን በጣም በጣም ማሰብ ያለብን ነገር ነው። ግን አሁን ለምሳሌ ቅድም መጀመሪያ ያነሳሁት የመንፈስ ቅዱስ ኃይል ስላለ መንፈስ ቅዱስን ኃይል ብቻ ማድረግ የለብንም። ከኃይል በላይ ነው መንፈስ ቅዱስ፣ ፈቃድ ያለው አምላክ ስለሆነ። እና የመንፈስ ቅዱስ ማንነት በዚህ ነው የምንገልጠው። Person የሆነ ደግሞ አምላክ የሆነ ግን ደግሞ በኃይል የሚሰራ በመካከላችን፣ እግዚአብሔር ደግሞ በመካከላችን መሆኛው ደግሞ መንፈሱ ነው። አሁን አንደኛ ቆሮንቶስ ምዕራፍ 3 ላይ እንደሚለው በቃ እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ ስለሚኖርባችሁ በውስጣችሁ፣ መንፈሱ ደግሞ በእኛ ውስጥ ያደረገውና እግዚአብሔር በእኛ መካከል የሚገለጥበት የሚሰራበት የመንፈስ ቅዱስ ኃይል ደግሞ አለ። ኃይል አለው፣ ግን ኃይል ብቻ አይደለም። በመካከላችን በኃይል ይገኛል፣ ግን ደግሞ ከዛ በላይ ነው መንፈስ ቅዱስ የሚል ነው አጠቃላይ survey ስናደርግ መጽሐፍ ቅዱስ።
በጣም ጥሩ፣ በጣም ደስ የሚል መጀመሪያ ነው እያደረግን ያለ ነው። ግን አሁን አስቸግራለሁ አንድ ቦታ ላይ ያንኑ ቦታ እንድታነብልን ለእኔና ለወገኖቼ እስቲ ሲነበብ በደንብ እንሰማለን። በጣም የሚገርማችሁ እንደውም በዚሁ ምዕራፍ ስለ አጵሎስም ስናገኝ አጵሎስም እንደዚሁ በጣም ጎበዝ አስተማሪና በጣም ጎበዝ scholar እንደዚሁም አስተማሪ orator ነበረ። ግን በመንፈስ ቅዱስ መንፈስ ቅዱስ እንዴት እንደሆነ እንኳን አንዳንዱን ነገር ስለማያውቅ እነ አቂላ እነ ጵርስቅላ ይመሩት እንደነበረ በዛው መጽሐፍ ላይ በደንብ ተጽፏል። ይሄ መጽሐፍ በጣም ይገርማል። የሐዋርያት ስራ፣ እኔ ቤተክርስቲያን እንደ ሐዋርያት ስራ ዘመን እንደምትሆን ይመስለኛል። አሁን መንፈስ ቅዱስ የሚሰራበት ዘመን ነው። ጌታ ምን አለ? እኔ እሄዳለሁ፣ ሌላ ይመጣል አለ። ይሄ በጣም ይገርም፣ ሌላ ይመጣል አለ። አሁን ይሄ የመንፈስ ቅዱስ ዘመን ነው። መንፈስ ቅዱስ ቅባቱ በውስጣችሁ ስላለ እሱ ራሱ ያስተምራችኋል ነው የሚለው እና ያ መንፈስ ቅዱስ ሚናው በደንብ አልተለየም። እኛ እንደውም እንደሆነ እና አንተ ንፋስ ወይ ምናምን ብቻ ነው የምንለው፣ አይደለም። እሱ ግን መለኮት ነው፣ ስሜት አለው፣ ፈቃድ አለው፣ እውቀት በቃ እና ሙሉ ሙሉ የሆነ ከአንዱ ወደ አንዱ የሚሰርጽ ነው እና መንፈስ ቅዱስ ከሌሎቹ ጋር የሚሰርጽ ነው እና ይሄንን በደንብ ልንረዳ ይገባል። እስቲ ማሜ ሲያነብ እንሰማውና ከዛ ወዲያ እንቀጥላለን።
19 አይደል? ቁጥር 1 ጀምሮ እስከ 10 ድረስ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት።
እንዳለስ እንኳ አልሰማንም።
እሺ። ይገርማል። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያክሉ ነበር እያለ ይቀጥላል።
በጣም የሚገርመኝ ነው። ይህንን ሳነብ በጣም ነው የምገረመው። እንግዲህ ያው የኢትዮጵያ ቤተክርስቲያን ይህንን የመንፈስ ቅዱስ ስጦታ መለማመድ ከጀመረች ውላ አድራለች እና እንደምናውቀው በተለያየ ጊዜ በልሳን መናገር አለ፣ በልሳን የተናገረውን መተርጎም፣ እንደዚህ እንደዚህ አጋጥመውኛል። ትንቢት መናገር እና አንዳንድ የእውቀትና የትምህርት ስጦታዎች ሁሉ አሉ። እኔ ደግሞ በጣም የምገረመው መዝሙርም ስጦታ ሆኖ በጣም በብዙዎቻችን አፍ ውስጥ ሲጨመር እኔም አይቻለሁ እና እግዚአብሔር ስለ ጸጋው የተመሰገነ ይሁን። በያለንበት ሁላችንም እግዚአብሔርን እናመስግነው እና አሁን እስቲ እንቀጥላለን። የመንፈስ ቅዱስ በአማኞች ላይ ያለው ሚና ምንድን ነው? አሁን እነኚህ መንፈስ ቅዱስን ከተቀበሉ በኋላ በሐዋርያት ስራ የሆነውን ጉድ ነው፣ በቃ ተአምር ነው። ሐዋርያው ጳውሎስ ቲራኖስ በሚባል ትምህርት ቤት ተከራይቶ ለ2 ዓመት በየቀኑ እኮ ነው። እንዴት ምን አይነት፣ እኛ እኮ በሳምንት ዕለት ዕለት በየቀኑ ዕለት ዕለት በቃ ጢራኖስ በሚባል ትምህርት ቤት ተከራይቶ በዛ ቦታ ነው ሲያስተምር የነበረው እና መንፈስ ቅዱስ እንዴት ረዳው?
ዕለት ዕለት።
ብዙዎች ጌታን አመኑ፣ ካጋንንት ተለቀ። እንዳውም ብዙ የአስማት መጽሐፍ የተቃጠለበት ኤፌሶን ከዛ በኋላ እና ብዙ። ስለዚህ እስቲ እንቀጥል። እስቲ ስለ ፍሬዎቹ የአማኞች ላይ ያለው ሚና።
ትልቅ ነገር ነው ያነሳኸው። አሁን እኔም ይገርመኛል፣ ጳውሎስ በመንፈስ ቅዱስ እንዲሞሉ እጅ በመጫን የጀመረ አገልግሎት ነው። እንደደረሰ ሲያያቸው የጎደላቸው አንዱ ዋና ነገር የመንፈስ ቅዱስ ስጦታ ነው። አብራራላቸው። እስከ ዮሐንስ ጥምቀት ብቻ ነበር የሚያውቁት። እንግዲህ ከዛ በኋላ እኮ ብዙ ነገር ሆኗል። ጌታችን ሞቷል፣ ተነስቷል፣ ከፍ ከፍ ብሏል፣ መንፈሱን ልኳል። አጵሎስም እንደዛ ነበር ቅድም ያነሳኸው። እስከ ዮሐንስ ጥምቀት እያወቀ እሱን ሲሰብክ ነበር። በጣም በቃ ጉባኤ እንትን የሚያደርገው በኋላ ሙሉ አረጉለት ማለት ነው።
በደንብ ያነቃቃል።
እና እነኚህም አሁን ጳውሎስ ራሱ የኤፌሶን ሽማግሌዎችን እኮ ሲሰናበት አንዳች አላስቀረሁባችሁም ብሎ፣ በቃ ከደሙ ንጹሕ ነኝ ብሎ ሙሉ የእግዚአብሔር ምክር ሰጠኋችሁ ይላል። እና ይሄ የሚያሳየን የመንፈስ ቅዱስ ልምምድና የእግዚአብሔር ቃል ትምህርት እንዴት አብረው እንደሚሄዱ ነው። አንዳንድ ጊዜ አሁን የምንስተው በእኛ ሀገር እንዳየው ወይ የመንፈስ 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 ከቁጥር 1 እስከ 8 9 ያነባ ወይ ቃል ቃል።
ወይ ቃል ቃል።
አሁን ጳውሎስ ያደረገው በመንፈስ እንዲሞሉ እጅ መጫን፣ ትንቢት እንዲናገሩ፣ በልሳናት እንዲናገሩ፣ ከዛ ደግሞ አሁን ባልከው በጢራኖስ ትምህርት ቤት ተከፍቶ ተከራይቶ ዕለት ዕለት የእግዚአብሔርን ሙሉ ምክር፣ ከሁለት አንዱ አንሱ አልተባለም። እኛ መጽሐፍ ዝም ብለን በዝርዝር እንማር ወይስ መንፈስ ቅዱስ እጅ እንጫን? ሁለት እኮ አይደሉም። በቃ ቃሉን በኃይሉ ኃይሉን በቃሉ ነው። የአገልግሎት ሞዴል ራሱ በጣም ይገርማል። ምክንያቱም ላነሳኸው ጥያቄ ያለ መንፈስ ቅዱስ የአማኝን ሕይወት ማሰብ አይቻልም ፈጽሞ ከመጀመሪያ እስከ መጨረሻው ድረስ። የመንፈስ ቅዱስን ሚና በአማኞች ሕይወት ውስጥ በምናስብበት ጊዜ መጀመሪያ ያለብን ከስጦታዎቹ አይደለም።
ከልሳናት፣ ከመንፈስ ቅዱስ ከመሞላት፣ ከፈውስ፣ ከተአምራት ከእሱ አይደለም መጀመሪያ ያለብን። መጀመሪያ ደረጃ አንድ ሰው በጌታ በኢየሱስ ክርስቶስ የሚገኘውን የዘላለም ሕይወት፣ ዳግመኛ ተወልዶ የዘላለም ሕይወትን ለማግኘት ያለ መንፈስ ቅዱስ አይቻልም።
አይሆንም።
ዳግም ልደትን የሚሰጠው፣ በእውነተኛ አማኝ ውስጥ ዳግም ልደት የሚባለውን ተአምራት የሚያደርገው፣ ያንን ተአምር የሚያደርገው መንፈስ ቅዱስ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ለኒቆዲሞስ አሁን እንዴት ይቻላል? አሁን ዳግመኛ መወለድ የሚለው እኛ ስለለመደብን ነው እንጂ እኮ ቁጭ ብለን ብናስበው የኒቆዲሞስ አይነት ጥያቄ አለ። ዳግመኛ ካልተወለዳችሁ በስተቀር የእግዚአብሔር መንግስት አታይም፣ አትገባም አለ። ይሄ መምህር ነው፣ የአይሁድ መምህር ነው፣ ሽማግሌ ነው፣ የተከበረ ሰው ነው። እና እንዴት ይቻላል? ሰው ከሸመገለ በኋላ እንዴት ይቻላል? የስጋ መስሎታል። ጌታ ኢየሱስ ግን ያለው ከውሃና ከመንፈስ ካልተወለደ አለና ግን ስራውን በነፋስ ነው የገለጠው። ነፋስን አሁን አታየውም አለ። ነፋስ የሚለው እንዲያውም የተጠቀመበት ቃል መንፈስ ከሚለው ቃል አንድ አይነት ቃል ነው። ልክ መንፈስን አታየውም፣ ነፋስን አታየውም።
መጽሐፍ ቅዱሱ በተጻፈበት
በተጻፈበት ቃል ማለት ነው። አንድ ነው ነፋስ መንፈስ። እና ነፋስን አታየውም፣ ግን ስራውን ግን ታስተውላለህ። አሁን ነፋስ እንደዚህ አናየው፣ ከዛ ዛፉን ገንድሶት ሲሄድ ግን እናየዋለን። ልክ እንደዛ ነው ዳግም ልደት አለ። ነፋሱ ያስፈልጋል ማለት ነው። መንፈሱ ኒውማ፣ ያ መንፈስ ይመጣና የሰውየውን ህይወት ይለውጠዋል። So ምንድን ነው፣ እንዴት ነው አንድ ሰው ዳግመኛ ተወልዶ ጌታን አውቆ የዘላለም ህይወት የሚያገኘው? በመንፈስ ቅዱስ ያ የልብ ተአምር፣ ይሄ የድንጋዩን ልባችሁን አውጥቼ የስጋ ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ የሚለው ነቢያት የተናገሩት የሚፈጸመው በመንፈስ ቅዱስ። ስለዚህ የመንፈስ ቅዱስ ስራ በአማኞች ህይወት ውስጥ እንዴት ይጀምራል? ዳግም ልደትን በመስጠት በመንፈስ ይወልደዋል ማለት ነው። ይሄ ገና ጌታን ሲቀበል።
ገና ጌታን ሲቀበል።
እና አሁን ምንም እኮ ይሄ ከመንፈስ ነው የተወለዱት። የተወለዱ ሁሉ በቃ ከመንፈስ ቅዱስ ነው የተወለዱት። ስለዚህ ጌታ ኢየሱስን አምኖ ተቀብሎ ዳግም ልደት ያገኘ አማኝ በውስጡ መንፈስ ቅዱስ አለ። ይህ አሁን ለምሳሌ አንድ በጣም መጠንቀቅ ያለብን division፣ መንፈስ ቅዱስ ያለውና የሌለው አማኝ የለም። ዳግመኛ የተወለደ በሙሉ መንፈስ ቅዱስ በውስጡ ይወቀውም አይወቀውም፣ ያስተውለውም አያስተውለውም። ለምንድን ነው የእግዚአብሔር ማደሪያ? ታዲያ እኮ የእግዚአብሔር ማደሪያ የሆነው እኮ መንፈስ ቅዱስ በውስጣችን ስላለ ነው። ሁሉ አማኝ ዳግመኛ ተወልዶ የመንፈስ ቅዱስ ማደሪያ ሆኗል። የእግዚአብሔር ማደሪያ ሆኗል። አሁን በጣም ማስወገድ ያለብን፣ እኔ አሁን አንተን የሚያደምጡ የሚመለከቱ የመንፈሳዊ ልምምድን በተመለከተ በቤተ ክርስቲያን ውስጥ ማስወገድ ያለብን ነገር የመመረቅ ስሜት፣ የ graduation ስሜት። በቃ መንፈስ ቅዱስ በውስጥ ያለ አይደል ይላሉ አሁን ሰዎች። መንፈስ ቅዱስ ተሞልተሃል ሲባል፣ በመንፈስ ቅዱስ ተሞልተሃል ሲባል እኮ ታዲያ እኔ አማኝ ነኝ፣ መንፈስ ቅዱስ በውስጥ ያለ እና ይበቃኛል አይነት ስሜት ይሰማቸዋል። ይበቃኛል አይባልም የመንፈስ ቅዱስ ነገር። ይሄ እንግዲህ የመጀመሪያው ሚና ነው። ይመጣና በመንፈስ ያትመዋል። ኤፌሶን ምዕራፍ 1 ሰው ዳግም ልደት እኮ ነው። ይመጣና በመንፈስ ያትመዋል፣ የርስት መያዣ።
ልክ ነው።
ከዚህ የተነሳ አሁን ለምሳሌ አማኙ ገላትያ 5:22 የጠቀሱትን የመንፈስ ፍሬ ማፍራት ይጀምራል ማለት ነው። አሁን ምልክቱ አዲስ አማኝ ጌታን ተቀበለ፣ ዳግም ልደትን አገኘ፣ መንፈስ ቅዱስ በውስጡ ይኖራል። በምን ይታወቃል? የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ እነኚህ አሁን የመንፈስ ፍሬ ይሄ አለ።
የመንፈስ ቅዱስ ፍሬ።
ግን ጌታን ለተወሰነ ጊዜ የተከተሉ ሰዎች ይህን በጣም ያስተውሉታል። ጌታ ኢየሱስን ተቀብለን በመንፈስ ተሞልተን በዚች በችግር በተሞላች ዓለም፣ በስደት በተሞላች ዓለም እንዴት ብሎ ነው ሰው የክርስቶስ ምስክር ሆኖ የሚኖረው? ኃይል ያስፈልገዋል። ክርስትና ኃይል ያስፈልጋል። የተቀበልነው ህይወት ይሄ እንደ እንትን ማሰብ ያስፈልጋል። ይሄ እንደ መሬት ስበት ጌታን ተቀበልን ይስበናል ወደታች። ኃጢአት፣ ስጋ፣ ሰይጣን ይጎትተናል ወደታች።
ይጎትተናል።
ደግሞ ኢየሱስ የጠራን እየተከላከለን እንድንኖር ሳይሆን እየመሰከረን እንድንኖር ነው። እንኳን ለመመስከር ለመጽናት እንኳን የሚጎትት ነገር አለ። ስደት አለ፣ መከራ አለ። ስለዚህ አንድ አማኝ ከራሱ ችሎታና ብቃት በላይ የሆነ ኃይል ያስፈልገዋል። ስለዚህ ለመውለድ ይመጣል፣ መንፈስ ቅዱስ ይወልደዋል። የተወለደው ሰው ደግሞ ሲጠባበቅ ለመመስከርና እግዚአብሔርን ለማስከበር ኃይል እንዲሆነው ደግሞ በኃይል ያለብሰዋል ማለት ነው። አሁን ይሄ በኢየሱስ ደቀ መዛሙርት ለምሳሌ ጌታችን 3 ዓመት ተኩል አዘጋጃቸው።
ልክ ነው።
አሁን ዮሐንስ 7 is very powerful። ዮሐንስ 7 አሁን በበዓሉ በታላቁ ቀን በኋለኛው ቀን ቆሞ ኢየሱስ ማንም ጮሆ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። እና ይሄንን በእርሱ የሚያምን፣ አሁን ቅድም ያመጣኸው አምኖ አየህ ይጠብቃሉ ማለት ነው።
በእርሱ የሚያምኑ ሊቀበሉት ስላለ ስለ መንፈስ ቅዱስ ተናገረ። በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ቅዱስ ተናገረ። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ይላል። መክበር ማለት ሞቱ ትንሣኤው ማለት ነው። ስለዚህ እስከዛ ጊዜ ድረስ ጠብቁ ይላቸው ነበር። አዘጋጅቷቸው እሱን እየተከተሉ ኃይል እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። ሐዋርያ ሥራ ምዕራፍ 1 ቁጥር 8 መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ አሁን ተመልከት። አሁን የቅድሙን ለምሳሌ በዚህ ቃል እንግለጠው ከተባለ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ዳግመኛ ትወለዳላችሁ ነው፣ ሕይወት ይሆንላችኋል ነው። ይሄኛው ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይል ትቀበሉና በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። So ምስክር ለማድረግ ኃይልን ለመሙላት በአንድ አማኝ ሕይወት ውስጥ ደግሞ መንፈስ ቅዱስ ይመጣል፣ ይወርዳል። በመንፈስ ይወርዳል ይላል። መንፈስ ቅዱስን በመልበስ በሚል ይገልጠዋል። በመንፈስ ቅዱስ መሞላት ይባላል፣ መጠመቅ ይባላል። Whatever we call it፣ በመንፈስ ቅዱስ በአንድ አማኝ ሕይወት ውስጥ ኃይልን ለማስታጠቅ ደግሞ ይመጣል ማለት። ይሄ እንግዲህ ከዘላለም ሕይወት ጋር ብቻ የተያያዘ ሳይሆን የተቀበልነውን የዘላለም ሕይወት ለመኖር፣ ምስክሮች ለመሆን፣ ለማገልገል፣ ለመጽናት እንዲያግዘን መንፈስ ቅዱስ የምንቀበልበት ነው። ስለዚህ መንፈስ ቅዱስ ይወልደዋል አማኙን፣ ይወልደውና ደግሞ ኃይል ያስታጥቀዋል ያንን አማኝ ለክርስቶስ ክብር እንዲኖር ማለት ነው። እሱን በመንፈስ መሞላት የምንለው ማለት ነው። አሁን የቅድሙ ለምሳሌ ሰው በመንፈስ ቅዱስ ዳግመኛ ሲወለድ የመንፈስ ፍሬ ያፈራል። ሰው ደግሞ በመንፈስ ቅዱስ ሲሞላ ደግሞ መንፈስ ቅዱስ ኃይል ሲሆንለት ደግሞ በኃይል ብዙ ደግሞ ምልክቶች ይታዩበታል።
ያገለግላል።
የመንፈስ ፍሬ እንዳልነው የመንፈስ ስጦታዎች፣ በልሳናት መናገር፣ በመንፈስ መጸለይ፣ በጸጋ ስጦታዎች ማገልገል፣ የሞላ ሕይወት፣ በስደት ውስጥ መጽናት፣ ለጸሎትና ለአምልኮ ኃይል። አሁን እኮ ብዙ ክርስቲያኖች አለን፣ ፍላጎት አለን፣ ግን ኃይል የለንም። መጸለይ እንፈልጋለን፣ ኃይል የለንም። መመስከር እንፈልጋለን፣ ድፍረት የለንም። ሐዋርያት ሥራን እናንብብ። ፈሪዎችን ደፋር ያደረገው እኮ መንፈስ ቅዱስ የሚንቀጠቀጡ የነበረውን አሁን ጴጥሮስ የመሰለ በሊቀ ካህናቱ ግቢ ውስጥ ሶስት የካደውን እናንተ የሰቀላችሁ ምን ተፈጠረ ብንል እኮ ሴሚናሪ ሄዶ ተምሮ አይደለም።
ልክ ነው። መንፈስ።
በዛች አጭር ጊዜ ውስጥ ምን እኮ አሁን ለምሳሌ እንደው በቃ 2 ወር እንኳን እኮ በቅጡ አልሞላውም ጌታችን ከተሰቀለ፣ ሞቶ ተነስቶ ካረገ በኋላ ነው። በ2 ወር ጊዜ ውስጥ አላውቀውም ከሚል ወደ እናንተ የሰቀላችሁትን ኢየሱስን እግዚአብሔር አስነስቶ መዳኛ መንገድ አድርጎታል ለማለት መንፈስ ቅዱስ ነው ኃይል የሆነው። እና በቃ የማያቋርጥ ሚና ነው ያለው መንፈስ ቅዱስ በአንድ አማኝ ሕይወት ውስጥ ለማለት ነው።
Yes. ጌታ ይባርክ። በጣም ይህንን copy link share እያደረጋችሁ ለብዙ ሰው እንዲደርስ አድርጉልን። በጣም የሚገርም ነገር ነው ከዶክተር ማሙሻ ጋር እያቀረብንላቸው ያለው ነገር። የመንፈስ ቅዱስ ነገር በጣም ከስትንፋሳችን ይልቅ ቅርብ ነው። እኛም ንቅት ብለን እኔ ማሜ አንድ ነገር ትዝ አለኝ ቅድም አንተ ስትናገር። በእርግጥ መንፈስ ቅዱስ የተሞላንበት ታሪካችን የተቀየረባቸው ብዙ ነገሮች በአንዴ የተስፈነጠርንበት እና በአንዴ የተተኮስንበት መንፈስ ቅዱስ ከተሞላን በኋላ ነው። የጸሎት ጉልበት 3 ሰዓት የሆነው ምናምን እሱ ኃይል። እና አንድ ሲምፖዚየም ታስታውስ ከሆነ የአብያተ ክርስቲያናት በድሮ ጊዜ ሲደረግ አንድ ወንድም ስማቸውን አልጠቅስም፣ አንድ ከጽሁፋቸው መሀል ጠቅሳለሁ። ምን አሉ? መንፈስ ቅዱስ በኢትዮጵያ መስራት ከጀመረ 50 ዓመቱ ነው ብለው ተናገሩ። ከዛ አባባ ኬዳሞ ደግሞ እዛን ሰውዬ ስም ጠሩና እንዴ ከዛ በፊት እኛ ታዲያ ነፍሳትን የምናድነው በምን መንፈስ ነበር ብሎ አሉ። እና የመንፈስ ቅዱስ የጸጋ ስጦታ እና የመንፈስ ቅዱስን አሁን አንተ ያብራራህበት መንገድ ሰዎች በደንብ ልብ ብለውት ከሆነ ሰው መንፈስ ቅዱስ ጌታንም ስንቀበል የሚያስፈልገን እሱ ነው። ጌታ እፍ አለ መንፈስ ቅዱስን ተቀበሉ ወይም ተቀበሉ አላቸው ይላል እና ከዛ በኋላ ደግሞ ኃይል ሳትቀበሉ እንዳትወጡ ይላቸዋል። ነው እንግዲህ በደንብ አድርገን ነው ማንበብ ያለብን። የመጽሐፍትን እና የእግዚአብሔርን ኃይል ስለማታውቁት ስታላችሁ ስለሚል መጽሐፍትን ማወቅ አንድ ነገር ነው። ደግሞ የእግዚአብሔር ኃይል ደግሞ መንፈስ ቅዱስ ደግሞ አንድ ነገር ነው። ሁሉም ግን ለእኛ ያስፈልጉናል። ቅድም ያሉት አባት ልክ ነህ። የመንፈስ ቅዱስ የጸጋ ስጦታን እስቲ በደንብ አድርገህ አሁን ካልነው ነባራዊ ሁኔታ አሁን ካለንበት ሁኔታ ጋር፣ ምክንያቱም በየቲክቶኩ ላይ በየፌስቡኩ ላይ እገሌ አሁን ተዘጋጂ ወደ አንቺ ቤት ቅባት ይዤ እየመጣሁ ነው ይላል ጌታ። እንደዚህ ነው። በጣም ብዙ የተራከሰና ያነሰ ነገር አለ። በጣም ዝቅ ያለ ነገር አለ። ከምንሰማው፣ ከምናስበው፣ ከተለማመድነው ውጭ ብዙ ነገሮች አሁን እየተደረጉ ነው። እንዴት ታገናዝበዋል? የመንፈስ ቅዱስ የጸጋ ስጦታ እና መንፈስ ቅዱስን ደግሞ ቅድም ባልነው ሁኔታ እንደ ቀልድ ያው ስቀናል። በእርግጥ ያንን አባባ ሲሉ ግን ከዛ በኋላ ግን እስቲ የመንፈስ ቅዱስ የጸጋ ስጦታን እንዴት ታስቀምጠዋለህ አሁን ባለው ሁኔታ?
መንፈስ ቅዱስ የጸጋ ስጦታ አሁን እንዳልከው ነው። ብዙ የተበረዙ ነገሮች አሉ። የማይገርመንና surprise መሆን የሌለብን በአንድ በኩል በእኛ ዘመን ብቻ ሳይሆን በጥንት የጀመረ ነው። አሁን ሲሞን የተባለውን ጠንቋይ የነበረ ሰው ስናይ ሲሞናዊነት ይባላል። እንደውም በአንድ በኩል ሲያይ እኮ በቃ ተገረመ። በጴጥሮስ ሲገለጥ የነበረውን ያን ክብር ለሰዎች አሁን በዚህ በሰማሪያ ሄደው እጅ ጭነው መንፈስ ቅዱስ ሲሞሉ እስቲ ለእኔም ስጡኝ አለ። በቃ እንትን ለማድረግ ማለት ነው። እጅ የሚጭን መግዛት ፈለገ ከነሱ በብዙ ገንዘብ እጅ የሚጭንበት ሁሉ እንዲቀበል። እና እኔ እንደውም አንዳንድ ጊዜ ሲሞንን ሳስበው በጅምላ ተረክቦ በችርቻሮ በመቸርቸር ያስባል በጣም እሱ በቤተክርስቲያን ሲሞናዊነት ይባላል።
እሱን ያስበው።
ከገንዘብ ጋር ሰውየው በቃ እኔ እንድሰጥ እኮ ነው፣ ስጡኝና እንድሰጥ ያልገባው ነገር እንትን አይደለም፣ እኛ ተቀብለን የምንሰጠው አይደለም። መንፈስ ቅዱስ ማለት ጸጋ ስጦታ እንደወደደ እያካፈለ ይሰጣል።
እንደወደደ
እኛ መሳሪያዎች ነን። ለምሳሌ በሰዎች ላይ እጆቻችንን ስንጭን እያበረታታን ነው፣ በእምነትን እያበረታታን ነው። ሰዎችን ስናገለግል በእግዚአብሔር ቃል በመንፈስ ቅዱስ እንዲሞሉ ስንቀሰቅስ መሳሪያ ሆነን እንጂ ባለቤቶች አይደለንም። የመንፈስ ቅዱስን እደላ እግዚአብሔር በሰው እጅ አላስቀመጠም። እንግዲህ የመንፈስ ቅዱስ ስጦታዎች ስንል ምን ማለታችን ነው? Charismatic gift ኦች ይባላሉ። ካሪዝማዊ ስጦታዎች ይባላሉ። መንፈሳዊ ስጦታ ይባላሉ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ መንፈሳዊ ነገር ይላቸዋል። መንፈስ ቅዱስ ስጦታ ይላቸዋል። መንፈስ ቅዱስ ስጦታ የጸጋ ስጦታ ደግሞ ይባላል። የጸጋ ስጦታ charismatic gift ማለት አንደኛ እኛ ስለበቃን ሳይሆን እንዲሁ በጸጋ የሚሰጡ መሆናቸውን፣ ጸጋውን የተቀበለው ሰው ባለው ችሎታና የህይወት ከፍተኛ ስታንዳርድ ያገኛቸው ሳይሆን እግዚአብሔር በጸጋ ለማይመጥን ሰው፣ ብቃት ለሌለው ሰው። አሁን ይሄ በጣም ለሚያደምጡን በጣም ደካማ ነኝ ብለው ለሚያስቡ ሰዎች በጣም ትልቅ መልእክት ነው። አሁን አንዳንድ ጊዜ ቁጭ ብለን የጸጋ ስጦታ በጣም ለበቁ ሰዎች የሚሰጥ፣ በቃ የሆነ ደረጃ ላይ ስንደርስ የሚሰጥ ይመስለናል። ለዚህ ነው በጸጋ ያገለግላሉ የምንላቸውን ሰዎች በጣም ልናመልካቸው የምንደርሰው።
ከመላእክት አነስ ያሉ
እማ በቃ ልናመልካቸው የምንደርሰው የእነሱ ይመስለናል። አይደለም፣ ግን የጸጋ ናቸው። የእግዚአብሔርን ቸርነት አክባሪ ናቸው እንጂ የኔን ብቃት ሙት ባስነሳ አሁን የኔን ታላቅነት አያሳይም። እግዚአብሔር በደካማ ውስጥ እንደሚሰራ ጸጋን ያሳያል። ካሪዝማዊ ናቸው። ሌላው ገጽታቸው ግን ምንድን ነው? Charismatic gift ስንል፣ ስጦታዎች ስንል አንድ አማኝ ከራሱ ችሎታና ከማንነቱ ከተፈጥሯዊ ችሎታው በላይ የሆኑ መንፈሳዊ ብቃቶች ናቸው። የኛ መንፈስ የኛ አካላዊ physical እውቀት ውሱን ነው። ከእውቀት ከፍለን ነው የምናውቀው። ብዙ የማንችላቸው ነገሮች አሉ። የንግግር ችሎታ ብትል፣ የአገልግሎት ችሎታ በጣም ትልን ምንም የሌለ ነው። ምን ያደርጋል? መንፈስ ቅዱስ ይመጣና ልዩ ልዩ ስጦታዎችን በመስጠት ከችሎታችን በላይ የሆነ ብቃት ይሰጠናል ማለት ነው። አሁን እኔ ለምሳሌ የጸጋ ስጦታዬ በመናገር ላይ የተመሰረተ እንደሆነ አገር ሁሉ ያውቃል። መናገር አለው፣ በየመድረኩ እየቆምኩ እሰብካለሁ፣ አስተምራለሁ። ማየው መናገር ነው ስጦታዬ። እኔ ጌታ ኢየሱስን ብዙ ጊዜ በየመድረኩ መስክሬያለሁ። ጌታ ኢየሱስን ደግሞ እስከምቀበልና ዳግም ልደት አግኝቼ በመንፈሳዊ ሕይወትን እስክለማመድ ድረስ በጣም የቤተሰቦች ጭንቀትና እኔ የምታወቀው መናገር ባለመቻል ነው። እኔ ነገር አብራርቶ መናገር አልችልም። ትምህርት ቤት ውስጥ እንኳን አስተማሪ መጠየቅ አልችልም። እቤት ውስጥ ምግብ ስጡኝ ብዬ መጮህ አልችልም። መናገር አልችልም ነበር። እኔ በመንፈስ ቅዱስ እግዚአብሔር አዲስን ሕይወት ሲሰጠኝ አብሮ የሰጠኝ ነገር መናገር ነው፣ ከችሎታዬ በላይ ማለት ነው። ከሰው ችሎታና ከተፈጥሮ ባህሪ በላይ በሆነ ብቃት የሚጠቀምባቸው ስጦታዎች ማለት ነው። ብዙ ናቸው፣ አይቆጠሬ ናቸው። ድሮ 9 ብቻ ይመስሉ ነበር። አንደኛ ቆሮንቶስ 9 ላይ እስከ 12 የተዘረዘሩትን ብቻ እያየን ግን በጣም መጽሐፍ ቅዱስን በመረመርን ቁጥር ስጦታ የማይመስሉ በጣም ብዙ ስጦታዎች አሉ። ሮሜ 12 ላይ ስንሄድ መምከርን፣ ልግስናን፣ እነኝህን ሁሉ ሳይቀር መግዛት መምራትን ሁሉ በጣም ብዙ የጸጋ ስለሆኑ አይቆጠሩም።
አገልግሎት።
ጸጋን አንቆጥረውም። በጣም ብዙ አካሉን ለመገንባት እግዚአብሔር ለአማኞች የሚሰጠው extraordinary የሆኑ ብቃቶች ናቸው። ሰጪው መንፈስ ቅዱስ ነው። እንግዲህ አሁን summarize ለማድረግ ያህል ሰጪው አዳዩ መንፈስ ቅዱስ ነው። ሰው ያበረታታል እንጂ አይሰጥም። ቁጥራቸው ብዙ ነው፣ unlimited ናቸው። ሌላው ግን እኔ እንደው ማትኮር ያለብን የጸጋ ናቸው። በሰው ብቃት ሚዛን የሚሰጡ ሳይሆን ለእያንዳንዳችን እንደወደደ ሊሰጠን የሚፈልጋቸው መንፈሳዊ ብቃቶች ናቸው የጸጋ ስጦታዎች። እና ቤተ ክርስቲያን በዚህ በጣም እንድትሞላ መጸለይ አለብን። ሰዎች በመንፈስ ቅዱስ እንዲሞሉ መጀመሪያ ኃይል ሊሆንላቸው፣ አዳዲስ አማኞችም ከሆነን በመንፈስ ቅዱስ ካልተሞላን ምን ያደርግልኛል የሚል attitude ማስወገድ አለብን። በመንፈስ ቅዱስ የተሞላ ነው ተሞልቼ ጨርሻለሁ የሚል graduation ማስወገድ አለብን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው እኮ በየቀኑ እንደሚሆን አመላካች እኮ ነው።
መሞላት።
በቃ continuous፣ ልክ ሰው በየቀኑ በወይን ጠጅ ሊሞላ እንደሚችለው ሰው በየቀኑ በመንፈስ መሞላት በጣም ያስፈልገዋል። አንዴ ተሞልተን ጨርሰናል ብለን የማንይዘው ስለሆነ ሁልጊዜ መጠማት በጣም ያስፈልገናል። በመንፈስ ቅዱስ ማህተም ታትማችኋል የሚላቸውን ኤፌሶን ክርስቲያኖች ነው መንፈስ ይሙላባችሁ ብሎ የሚጨርሰው ጳውሎስ።
የሚላቸው።
እና የመንፈስ ቅዱስ ነገር በሕይወታችን ማብቂያ የሌለው፣ የምንራበው፣ ደረስኩበት የማንለው፣ የምንጠማው ሊሆን ያስፈልጋል። ቤተ ክርስቲያን ከሰውኛና ከስጋዊ አሰራር ካልወጣች፣ በጸጋ ስጦታዎችና በድንቆችና በተአምራት የታጀበ ወንጌል ካልሰበከች የወንጌል ቀጣይነት በጣም ያጠራጥራል። ወንጌል የሚቀጥለው
ግስጋሴው
እስከ ዛሬም እዚህ የደረሰው ምን በጣም ችሎታና ብቃትና ገንዘብ እኮ፣ ብርና ወርቅ የለኝም የምትል church እኮ ናት እዚህ ያደረሰችው። ወንጌልን by the way እኮ ብርና ወርቅ የለኝም ይሄን እሰጥሃለሁ እያለች ነው እዚህ ያደረሰችው ወንጌል። ብር ጥሩ ነው፣ ወርቅ ጥሩ ነው፣ ህንፃ ጥሩ ነው፣ ትምህርት ጥሩ ነው፣ እውቀት ጥሩ ነው። ይህን ሁሉ መጽሐፍ ቅዱስ አይቃወምም። ከሁሉ በላይ ግን የመንፈስ ቅዱስ መለኮታዊ ተአምራት ካልተከተሏት ቤተክርስቲያንን ወንጌል እንደሚገባ ሊቀጥል አይችልም።
በድንቅና በተአምራት ጌታ ቃሉን እያጸና መሄድ አለበት ብለን እንደው እያጠቃለልን እንሄዳለን።
ልክ ነው።
አንተም ሰፈርህ ሩቅ ነው። ሌላ ጊዜ ባይሆን እየቀዳንህ እናመጣህና እዚህ ድረስ ከምናንገላታ እኔንም ሻይና ቡናዬን ከምትጨርስ፣ ምግቤን ራቴን ከምትጨርስ በጣም ድንቅ ነው። እኔም በህይወት ያየሁት ነው። አገኘው smart ነህ ይሉኛል ብዙ ሰዎች። Smart smart ነህ ነው አንተ እኮ እንደዚህ ሆነ፣ እኛ እንኳን እንደዚህ የአምስት ስሜት ኦርጋን እያለን አንተና መንፈስ ቅዱስን ከተቀበልኩ በኋላ ነው smart የሆንኩት። መንፈስ ቅዱስ በነገር ሁሉ የሚረዳ እንደሆነ አይቻለሁ። እና በህይወታችሁ ያልሰራ አንዳንድ ነገሮች፣ የደከመ የፈዘዘ ነገር ካለ የላይ የጌታ መንፈስ ይምጣባቸው ነው የምለው። ማርያም እኮ ምንድን ነው እኔ ወንድ አላውቅም ምን ይሻላል እኔ እኮ ወንድ አላውቅም ስትለው መንፈስ ቅዱስ ወደ አንቺ ይመጣል። ሲመጣ ጌታ በእኛ ህይወቱ ሲመጣ ኃይል በእኛ ላይ ሲወርድብን፣ ኃይል በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ።
እንዴት እችላለሁ ለሚለው ሁልጊዜ መልሱ መንፈስ ቅዱስ ነው። እግዚአብሔር እንዴት ይቻላል? መንፈስ ቅዱስ። አሁን ዘካርያስም እኮ ዘካርያስ 4:8 ላይ በቃ እኮ የማይገጥሙ ነገሮች፣ አቅማቸው የወረደ፣ ቤተ መቅደሱን መስራት አቅቷቸው እኮ እንዴት ነው የሚቻለው ብሎ የታከታቸው እኮ ነው ዘሩባቤል። መጣና እግዚአብሔር በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር አለ። በቃ መልሱ መንፈስ ቅዱስ ነው። እንዴት ነው ያንን ፍርስራሽ መጠገን የሚችሉት?
ለህንፃ ስራም አየህ በመንፈስ ነው።
በመንፈስ ነው። የዘሩባቤል እጆች ጀምረው ለመጨረስ መንፈስ ቅዱስ ያስፈልጋቸው። ጌታችን እናት ማርያም ያነሳው እንዴት ሊሆን ይችላል? መንፈስ ቅዱስ ነው። ሐዋርያት እንዴት ነው እነኛ የገሊላ ሰሜን እስራኤል ላይ ያሉ የመንደር ልጆች ከቅፍርናሆም ከምናምን አልፎ የማያውቁ ኢየሱስ የሚናገረው እስከ ዓለም ዳርቻ ድረስ እንዴት አድርገው ወንጌል ሊያዳርሱ ይችላሉ? International travelers አይደሉም። ከመንደራቸው አልፈው አያውቁ። እሺ ይሁዳ የሚለው እንኳን ሩቅ ነው ለነሱ።
የተናቁ ናቸው።
By the way እነሱ የገሊላ ሰዎች ናቸው። በኢየሩሳሌም በይሁዳም ለዚህም ፊት አያደርጉ። የኢየሩሳሌም ልጆች አይደሉም፣ አልተማሩም። የይሁዳም አይችሉም። ሰማሪያ ሩቅ ነው። እስከ ምድር ዳርቻ እንዴት ሊሆን ይችላል? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። እና የቤተ ክርስቲያን ኃይሏ፣ የአገልጋይ የክርስቲያን ኃይሉ መንፈስ ቅዱስ ነው።
አንተ የመጣህባት ቤተክርስቲያን የመጀመሪያው የፔንቴኮስታል በዚህ ሀገር ላይ እንደውም የመንፈስ ቅዱስ ብዙ አገልጋዮች አዋሳ ሕይወት ብርሃን ሄደው ነው ዛሬ ሲመሰክሩ ብዙዎቹ መስክረውልኛል። እኔንም በጌታ ያሳደገኝ አንድ ወንድም እንደዚሁ እዛ ሄዶ ነው መንፈስ ቅዱስ የተሞላው። ብዙዎቹም በስም ዛሬ ትልልቅ የሚባሉት ከነ ጋሽ ቶሎሳ፣ ከነ ዶክተር ቶሎሳ ጀምሮ ሲናገሩ እንደሰማሁት ሁሉም እነ ጋሽ ዳንኤል መኮንን ብዙ እዛ ሁሉ ሄደው በየዓመቱ ነሐሴ ይደረጋል። አሁን እንደ አጋጣሚ ነሐሴ ላይ ነን። ከአንድ ከ2 ከ3 ሳምንት በኋላ አንተ የምታገለግልበት ጉባኤ ነው እዛ አይደለ? እና የእናንተ ቤተክርስቲያን ባህሉ የመንፈስ ቅዱስ ሙላት ፔንቴኮስታል ነው። እኔ ኢትዮጵያ ውስጥ ያሉትን categorize አድርጌ በሶስት እንኳን እንደው ሉትራን፣ ባፕቲስት እና ፔንቴኮስታል ብዬ ብከፍላቸው አንዱን ከአንዱ መለየት እስከማንችል ድረስ መንፈስ ቅዱስ አንድ አድርጎናል። አሁን የኔን ቤተክርስቲያን የአንተን ቤተክርስቲያን ሰው አውቆ እንትን አይልም። በልባችን አንድ መሆናችን እኔ ከጓደኛዬ ከማሙሻ ጋር አሁን ቁጭ ብለን ስለ ግል ሕይወታችን ብንመሰክርላችሁ ራሱ ብዙ ነገር ነው የምትታነጹት። I wish ዛሬ አሁን ከአንተ ጋር እንኳን እነዛን ነገሮች አንስተን በምን ጊዜ እንዴት እንደነበር፣ የት ሄደን እንዳገለገልን እና ምን ምን እንደገጠመን የምናወራባቸው ጊዜዎች ይመጣሉ እና እንጠቀልለዋለን። መንፈስ ቅዱስ በእኛ ላይ በወረደ ጊዜ ኃይልን እንደምንቀበል ነው። እና እስቲ ቤተክርስቲያን አሁን በመጨረሻ አንተን እንደው ለማጠቃለያ ቤተክርስቲያን መንፈስ ቅዱስ ኃይል እንዲመጣ ምን እናርግ? ከኛ አሁን ከእርሱ ቅድም ብለሃል፣ እንደወደደ ብለናል። መንፈስ ቅዱስ የሚሰራበት በእርግጥ ግን ይሄ የጌታ መንፈስ ቅዱስ ዘመን ነው። የመንፈስ ቅዱስ ዘመን ነው። ቤተክርስቲያን ራሷን recognize አድርገው መንፈስ ቅዱስን በደንብ ብዙ ስራዎቹ የመንፈስ ቅዱስ ስራዎች እንትን ብለዋል፣ አናውቃቸውም፣ I mean አናስተውላቸውም እንጂ መንፈስ ቅዱስ እየሰራ ነው። እና ከዚህ በኋላ ባለው በቀረው ዘመን የኢትዮጵያ ቤተክርስቲያን፣ አሁን ያለንበት ቤተክርስቲያን እንግዲህ እንደምታውቀው በካሜራ ሁሉ commercialize አድርገውታል። እንደዚህ የምትሞሉ ወደዚህ፣ ከዛ ደግሞ አጋንንት ሲወጣ ምናምን እየተቀዳ በካሜራ በቴሌቪዥን እየቀረበ ምናምን፣ ግን ከዛ ይሄ ነገር በጣም አሳንሶብን ካልሆነ በቀር እኔ እየተጠባበቅኩ ነው። ያ የተሃድሶ በተወሰነ በተወሰነ ዓመት ይመጣል የሚባለው ነገር እስቲ ታምነዋለህ ወይ ትነግረኛለህ? በተወሰነ በተወሰነ ዓመት እየመጣ በ10 ዓመት ይበሉኝ ምናምን ግን እየመጣ ተሃድሶ፣ እንግዲህ ብዙ ተሃድሶ አሁን እየሰማን ነው። በነገርህ ላይ እኔ እንደ ቀላል አላየውም። የኦርቶዶክስ ተሃድሶም እየሰማን ነው። በፕሮቴስታንት ውስጥ ተሃድሶ እየሰማን ነው። እንደውም በላቲን አሜሪካ ያለ የካቶሊኮች ተሃድሶ በጣም ትልቅ ነው። በቀደመው ዘመን ደግሞ በኢትዮጵያ ብቻ ሳይሆን፣ ኢትዮጵያ በጠቅላላ ብቻ ሳይሆን በአንዳንድ የአፍሪካ ሀገሮችም እንደዚሁም ደግሞ አስመራም በኤርትራም ያሉ ኦርቶዶክስ ቤተክርስቲያንና ፕሮቴስታንት አብረው የሚሰሩበት ዘመን እንደነበረ እናውቃለን። እንደዚህ እንደዚህ ያሉትን መንፈስ ቅዱስ ቢመጣ፣ አሁን እኮ ዛሬ አንዳንድ ቤተ እምነቶች ከሚያለያያቸው የሚያገናኛቸው ይበዛል። መንፈስ ቅዱስ ግን በኃይል በመጣ ጊዜ ብዙ ነገሮች ተሃድሶ እየተቀየረ ይመጣል ብለን እንጠብቃለን። እስቲ ምን እናርግ እኛ? በመጨረሻ የምትነግረን ነገር ካለ።
መንፈስ ቅዱስ በቤተ ክርስቲያን ውስጥ፣ በእውነተኛው ቤተ ክርስቲያን ውስጥ መቼም ያልሰራበት ዘመን አለ ብዬ አላምንም። በየዘመኑ መንፈስ ቅዱስ በተለያየ መንገድ ይሰራል። አሁን እንዳልከውም ደግሞ ያው የተሰጠን ሕይወት ስለሆነ የቤተ ክርስቲያንን ሕይወትና አገልግሎት ያለ ተሐድሶ ማሰብ አይቻልም። እያደሰ ነው። እንኳን መንፈሳዊውን ነገራችንን አካላችንን እኮ እያደሰ ነው የሚያኖረው እግዚአብሔር። በተለይ ሲደክም እያደሰ ነው የሚያኖረው እና ቤተ ክርስቲያን ወደ ተሻሉ ተሐድሶዎች በትምህርትም በልምምድም በሁለንተና በቃ ጉልበቷን እያደሰች ልትኖር ያስፈልጋታል። እና እኔ ምን ማድረግ አለብን የሚለው ብዙ ነገር የሚያስፈልገን አይመስለኝም። እኔ እግዚአብሔር ረሃብተኝነትን ያከብራል ብዬ አምናለሁ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። አሁን እኔ በቤተ ክርስቲያን ውስጥ በጣም highly encourage የማደርገው ነገር በግል ህይወታችንም corporately ምንድን ቤተ ክርስቲያን ያለንበትን ከመቀበል መውጣት አለብን። ያለንበትን እንደ መጨረሻ መቀበል የለብንም። ደርሼበታለሁ፣ ምንም አያስፈልገኝም፣ እንደኔ መጽሐፍትን የምንማር የምንመራመር የምናውቅ ሰዎች አውቄ ጨርሻለሁ ብለን በቃ አያስፈልገኝም። የተወሰነ ደግሞ ጸጋ ስጦታዎችን practice እናደርጋለን፣ በጸጋ እናገለግላለን፣ በመንፈስ ቅዱስ ተሞልተናል፣ በትንቢት እንደያለን ደርሰንበታል።
እግዚአብሔር በቃ አይደረስበት አለ። ከጸለይነው በላይ የሆነ የጸሎት አይነት አለ። ከተለማመድነው ልምምድ በላይ የሆነ ልምምድ አለ እና እኔ የሎዶቅያን spirit ማስወገድ አለብን። ለብ ያለ ሆኖ ደግሞ ለብ በመሆኑ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ ምንም አያስፈልገኝም። በጣም ያልጎደለው የለም፣ ግን ምንም አልጎደለኝም ብሎ ነው የሚያምነው። ያልጎደለው የለም፣ የተራቆትክ ነህ፣ ዕውር ነህ ምናምን እኮ ነው የሚለው። በቃ ጎስቋላ ነህ ነው የሚለው ኢየሱስ ሲያየው። ያልጎደላቸው የለም። እሺ፣ ያልጎደላቸው ኖሮ እንደ ጎደላቸው ቢያውቁ እኮ እነኚህ ሰዎች ጥሩ ነበር። ምንም እንዳልጎደላቸው ነው የሚያስቡት። በግርግር እንዳንታለል መጠንቀቅ አለብን። ቤተ ክርስቲያን እንዲሁ physically አንዳንድ ነገሮች የተሟላ ስለመሰለን
መርሃ ግብሩ አለ።
በቃ ፕሮግራም ስላከናወንን፣ ስርዓቶችን ስለፈጸምን አለ ገና ያልደረስኩበት የሚል ጥማት፣ እንዲሁ በጣም ረሃብና ጥማት እኔ ብዙ ጊዜ በመድረክ ላይ አነሳዋለሁ። መራብና መጠማትን አንዳንዶቻችን ረስተን ይሆን ወይ ይላሉ። መራብና መጠማት እኮ በጣም desperate ያደርጋል። እንኳን ንጹሑን መንፈስ ቅዱስ አጠገብ ያለው ሁሉ ነገር እንድትበላ ያስመኛል። በጣም እኮ ረሃብ ስንለማመድ ሁሉ ምግብ ቢሆን ነው የምንመኘው። Desperation በጣም አለ እና እኔ ብዙ ጊዜ አነሳዋለሁ። አንድ ቤተሰብ ድሮ ዛሬ 25 ዓመት ምናምን I think 2000 ዓመተ ምህረት ላይ ካናዳ ለአገልግሎት በሄድኩበት አንዲት እህት ምግብ ትጋብዘናለች ማለት ነው። ቤቷ ኢትዮጵያዊት ናት እና የፈረንጅ ቤተክርስቲያን ነበረ፣ ግን አንድ አበሻ ቤተሰብ ስለነበር እነሱ ጋበዙ ማለት ነው። ምሳ ጋብዘውን በኋላ ቤቷ ሄደን ከሰዓት በኋላ ልጇ ከትምህርት ቤት ተመለሰ ማለት ነው። ልጇ ከትምህርት ቤት ተመልሶ በቃ እንትኑን ጥሎ፣ ቦርሳውን ምናምን ጥሎ በጣም እርቦኛል አለ ማለት ነው። በእንግሊዝኛ "Mom, I'm starving, I'm starving።" እንግዲህ starving በጣም ያው አለ ጠኔ ማለት ነው።
ጠኔ።
በኋላ በቃ እሷ አስረዳችው። አይ አራበ ምን ማለት ሲል እርቦኛል፣ አይ አራበ ምን ማለት ሲል አስረዳችው። እሷ ረሃብ ምን እንደሆነ ማለት ነው። እሷ እንዴት አርጋ በድርቅና ረሃብ ኢትዮጵያ ውስጥ በነበረ ጊዜ ከወሎ ክፍለ ሀገር ወጥታ በጎንደር በኩል አርጋ በሱዳን በረሃዎች ተንከራታ ያለ ምግብ 2 ቀን 3 ቀን ትንሽዬ በጭብጥም በምትሰጥ ነገር ውሃ እሱን ስተርክለት ልጁ አይኑ ፈጠጠ ማለት ነው። እና አይ በቃ አራበኝም ማለት ነው ምናምን ያለው ምንም አይረሳኝም። እና አንዳንዶቻችን really አራበንም፣ መንፈስ ቅዱስ ታስፈልገኛለህ፣ መንፈስ ሙላ ምናምን እኮ እንላለን። ግን really ከንፈራችን ነው ወይስ really ልባችን ተጠምቶታል?
ከተራበ
ያላንተ ልኖር አልችልም፣ ውስጤ ውስጥ desperation አለ የሚል እንደው ከደረስንበት ስሜት ጳውሎስ የሚያክል ያ ሐዋርያ ኢየሱስን በማወቅና ኃይሉን በመለማመድ ምንም እንዳልያዝኩ እቆጥራለሁ ካለ እስቲ አስበው። ምንም እርሱንና ያው እርሱንና number one እርሱን የትንሣኤውን ኃይል እንዳውቅ በሞቱ እንድመስለው እመኛለሁ የሚለው ወገኖች፣ እኔ ምንም እንዳልያዝኩ እቆጥራለሁ ይላል። አሁን ሶስተኛ ሰማይ የሄደው ያው ስለ ጸጋ ስጦታው ሲናገር እናውቀዋለን። የሚያደርገው ብዙ መገለጦችን experience ያደረገው፣ እነኛን አብያተ ክርስቲያናት የተከለው፣ ያ ሁሉ ድንቅና ታምር ያደረገው ሰውዬ ኃይሉን በተመለከተ ምንም እንዳልያዝኩ እቆጥራለሁ ካለ እኛማ በጣም ሩቅ ነን ያለ ነው። እና ይሄ የደረስን እየመሰለን ረሃብና መጠማትን አቆመን ከሆነ መራብ መጠማት እንደው በጣም እግዚአብሔር ለቤተክርስቲያን ያርግልን ብዬ ነው። ረሃብ ካለ ተስፋ አለ። መጠማትና አልደረስኩበትም ካለ እግዚአብሔር ይሞላል፣ የተራቡትን ያጠግባል።
አሜን። እግዚአብሔር ጥማትንና ረሃብን ይልቀቅብን እና የምንጠማና የምንራብ ያድርገን። አንዲት ቁጥርና አንዲት አዝማች ሰው መዝሙር ስለሚወድ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ጌታ ሆይ አንተን አንተን አለች የምትለዋን እንዘምርና ከዛ ማሜ ይጸልይልንና እንጨርሳለን። ስለተከታተላችሁን ጌታ ይባርካችሁ። በድጋሚ የፕሮግራማችንን ጊዜ ስላልጠበቀን ይቅርታ እንጠይቃለን። እንግዲህ በሚቀጥሉት ጊዜዎች ደግሞ ቃል ከገባልን እሱ ሳላስቸግረው ብዙ commitment ስላለው ለዛ ነው። እንግዲህ ሌላ ጊዜ መጥተህ ትባርከናለህ አይደለ? ከዚህ በተሻለ ካሜራ እንደ እግዚአብሔር ፈቃድ ከተባለ እኛ ሀገር ምንድን ነው ሰው አይመጣም።
እንደ እግዚአብሔር ፈቃድ።
ኢየሱስ አንተ ነህ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ።
ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ለምድረ በዳው ኑሮ እዝና ከቃጠሎ አንተ ነህ የታደግካት ደርሰህላት ቶሎ። ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፍቅርህን ፈለገች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ ኢየሱስ ኢየሱስ አለች። ጸልያለን ከውና አንገቶቻችንን ዝቅ አድርገን በያለንበት ጌታ ሆይ እንጠማህ እንራብህ እንለዋለን። ከእሱ ጋር እንጸልያለን።
ሃሌሉያ፣ ሃሌሉያ። ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ሕያው ስለሆንክ ኢየሱስ ክርስቶስ ትላንትናም ዛሬ እስከ ለዘላለም ያው ነው ተብሎ በቃልህ እንደተጻፈ ያው ስለሆንክ እናመሰግንሃለን። ስለማትለወጥ የጥንቱ አምላክ፣ የአባቶቻችን አምላክ፣ አባቶቻችንን በድንቆች በተአምራት የመራኸው አምላክ ስምህን እንጠራለን። ጌታ ሆይ ዛሬም የእኛ አምላክ ስለሆንክ እናከብርሃለን፣ እናመሰግንሃለን። እና ጌታ ሆይ በቃልህ እንዳየን፣ እንደሰማን፣ እንደተማርን በጌታ በኢየሱስ ክርስቶስ ስም የኃይልና የመንፈስ ቅዱስ ዘመን እንዲሆን እንጸልያለን። እግዚአብሔር አምላክ ሆይ ኃይል ከሌለው ባዶ ከሆነ ስርዓት እንድታወጣን ጌታ እግዚአብሔር ሆይ የሃይማኖት መልክ አላቸው ኃይሉን ግን ክደዋል እንደተባሉት እንዳንሆን እግዚአብሔር አምላካችን ሆይ በኃይልና በመንፈስ ሕዝብህን እንድትሞላ እንጸልያለን። ጌታ ሆይ ያለ መንፈስ ቅዱስ ያለ ኃይል እግዚአብሔር አምላክ ሆይ መውጣት መግባት የማንችል እንደሆንን እናውቃለን። የመንፈስ ቅዱስ ዘመን ይሁን፣ በመንፈስ የመሞላት ዘመን ይሁን እና እግዚአብሔር አምላካችን እንደተናገርከን በእያንዳንዳችን ሕይወት ውስጥ ረሃብንና ጥማትን እንድትሰጠን እንጸልያለን። ጌታ ሆይ አንተ የተራቡትን ታበላለህ፣ የተጠሙትን ታረካለህ፣ ታጠጣለህ። ምድረ በዳውን ዝም ብለህ አትተወውም። ጌታ እግዚአብሔር ያንን ረሃብና ጥማት እንድትሰጠን እንጸልያለን። ደረስኩበት ከሚል እግዚአብሔር አምላክ ሆይ አጉል ከሆነ እውነት ካልሆነ እግዚአብሔር አምላክ ሆይ appetite ኣችን እንዲዘጋ ያደረገ ነገር ከላያችን ላይ እንዲነሳ ጸልያለሁ። ለእኔና ለወገኖቼ ለሚያደምጡን ሁሉ ጌታ እግዚአብሔር ሆይ መንፈስህን የመራብና የመጠማት ዝናብ ዘመን አድርግልን። እግዚአብሔር አምላካችን ሆይ በምድረ በዳችን ላይ በድካማችን ላይ የመንፈስህ ኃይል እንዲመጣ፣ የመንፈስህ እሳት እንዲመጣ፣ የመንፈስህ ዝናብ እንዲዘንብ፣ እንዲያረሰርስ ምድሪቱን የድንቆችና የተአምራት ዘመን እንዲሆን፣ በጸጋ ስጦታ የማገልገል ዘመን እንዲሆን ጌታ በኢየሱስ ስም እንጸልያለን። መንፈስ ይሙላባችሁ ተብሎ ተጻፈ። መንፈስ ይሙላብን ጌታ ሆይ በእያንዳንዳችን ላይ እንደገና በጌታ በኢየሱስ ስም መንፈስ ይሙላብን። እናመሰግናለን፣ እናከብርሃለን። ስለሰጠን ስለዚህ እድል ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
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 ተባረኩ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና